ሰላም ለኪ ማርያም ድንግል ዘመዓዛ አፉኪ ኮል እንተ ትጼንዊ በገዳም ወሐቅል ወልታ ረድኤትየ በውስተ ቀትል ሰላም ለኪ።
ውድ ቤተሰቦቼ እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እኔ ልዑለ ባሕርይ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ ያለሁኝ። እንግዲህ ያው አብይ ጾምን ጨርሰን ሕማማትን አገባድደን በአርብ ስቅለት ላይ እንገኛለን እና አርብ ስቅለት ደግሞ እኔ ያለሁት አጋጣሚ በኢየሩሳሌምና አካባቢዋ ስለሆነ በኢየሩሳሌም ላይ ከሚፈጸሙት የአርብ ስቅለት ስነ ስርዓት አንዱ በሄሮድስና በጲላጦስ አደባባይ ላይ ተሂዶ እዛ ስነ ስርዓትን መፈጸም ነው ማለት ነው። እና እኔም ይህን አስመልክቼ በጠዋት ተነስቼ በዚህ በጲላጦስ አደባባይ ወይም በሄሮድስ አደባባይ ተብሎ በሚታወቀው ground ላይ ገብቼ ያለሁኝ፣ ground ገብቼ ተገኝቻለሁ ማለት ነው። እንግዲህ እስኪ በዚሁ አጋጣሚ ስርዓቱን ከመፈጸሙ በፊት ዙሪያውን አካባቢውን ያለው በጣም ጥልቅ ቦታ ነው ያለው፣ ground ነው ያለው። ገና አርኪኦሎጂም ቆፍሮና ቆፍሮ አልጨረሰውም፣ አልደረሰበትም። ቦታው በጣም ጥልቀት ነው ያለው። እንግዲህ እዛ አካባቢ ያለውን ዞር ዞር ብዬ ለማሳየት ሞክራለሁ ማለት ነው። እንግዲህ እንደሚታወቀው በዚህ ቦታ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከበርባን ጋር ታስሮ በዚህ ቦታ ላይ ታስሮበት የነበረው፣ እንደዚሁም ከሄሮድስ ወደ ጲላጦስ፣ ከጲላጦስ ወደ ሄሮድስ እያመላለሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከበርባን ጋር ታስሮ ነበረ በዚህ ጥልቅ ቦታ ላይ ማለት ነው። እንደዚሁም ከሄሮድስ ወደ ጲላጦስ፣ ከጲላጦስ ወደ ሄሮድስ በሰንሰለት አስረው እያንከራተቱት እንደነበረ ቅዱስ መጽሐፍ ይነግረናል፣ ግብረ ሕማማት ይነግረናል። እና ይህን በማስመልከት እስኪ በዚሁ በ ground ላይ ያሉትን ቦታዎች ዞር ዞር እያልኩኝ ለማሳየት ሞክራለሁኝ። አብራችሁኝ እንደምትቆዩ ተስፋ አደርጋለሁ። እግዚአብሔር ከሁላችን ጋር ይሁን።
ምውቀ ዘታሠርቅ ለነ እምነ ምሥራቅ ኢየሱስ ፀሐየ ጽድቅ ስብሐት ለከ ለዘመጠነዝ ገበርከ ላዕሌሆሙ ፍድፍድና ጸጋ ወሀብት ፈደይከ እፎ።
ተመልከቱ እንግዲህ ውድ ቤተሰቦቼ፣ ይሄ በጣም ጥልቅ ቦታ ነው። በጣም በጣም ይሄ ነው ልትሉት የማትችሉት፣ ሊደረስበት የማይችል አጋጣሚ ነው ያለው። በጣም ጥልቅ ነው ያለው እና ቦታውም ትንሽ ጎድጓዳማ ቦታ ground ከመሆኑ የተነሳ ያስፈራል። ነገር ግን በዚህ ቦታ ላይ ነው እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲንከራተት የነበረው፣ ሲያንገላቱት የነበረው ማለት ነው። እንግዲህ ይኸው እንደምታዩት በጣም ጥልቅ ቦታ ነው።
መሥዋዕተ መድኃኒት ትኩን ለቤዝዎ ሰብእ ዘኀለፍከ ዐጸደ ግፍዕ።
ይኸው እንግዲህ ይሄ ነው ሊቶስጥሮስ አደባባይ ተብሎ የሚጠራው። በሊቶስጥሮስ አደባባይ ላይ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሄሮድስ ወደ ጲላጦስ፣ ከጲላጦስ ወደ ሄሮድስ ያንከራተቱት የነበረው ማለት ነው። እንግዲህ ይኸው ከስር የምታዩት ገና ቁፈራው አላለቀም፣ እየቆፈሩት ነው ያለው። ውሃም ያዘለ ነገር ነው ያለው የሚታየውና በዚህ አጋጣሚ በየቦታው information መረጃ የሚሰጡ፣ ጥቆማዎች የሚያደርሱ ነገሮች ተቀምጠዋል። በጣም ጥልቅ ነው። ወደ ታች ወርጃለሁኝ። ይሄው እንደምታዩት ዙሪያውን በጣም በውሃ አመት እስከ አመት ውሃ እንደዚህ እንትን ይላል ማለት ነውና ይኸው አያችሁት ቤተሰቦቼ፣ እዩልኝ። የሄሮድስ አደባባይ ወይም የጲላጦስ አደባባይ የሚባለው ይህን ቦታ ነው። ትንሽ ያስፈራል። ወደዛ ለመሄድ እኔ ትንሽ ከበደኝ። እግዚአብሔር አምላክ መቼም እሱ መሐሪ ነውና በምህረቱ በዚህ ቦታ ላይ ተንከራቶ ለእኛ ድህነትን ሰጥቶናል። ዛሬ አጋጣሚ ዕለተ ዓርብ በመሆኑ ሁሉም የኦርቶዶክስ እምነት ተከታዮች ማለትም በዛሬው ዕለት ዓርብ ስቅለትን ብለው የሚያከብሩ ኦርቶዶክሶች በሙሉ በዚህ ቦታ ላይ ተገኝተው ስርዓተ ጸሎትን ይፈጽማሉ ማለት ነው። እንግዲህ ያው በርባን እና ክርስቶስ ታስረውበት የነበረውን ቦታ በዛኛው side ነው። ነገር ግን ብቻ ወደዛ ለመሄድ ትንሽ ያስፈራልና ከሰው ጋር ሆኖ ለመሄዱ ይቀላል እንጂ ትልቅ ሰንሰለት አለ፣ የታሰረበት ሰንሰለት አለ። እሱንም እግዚአብሔር ቢፈቅድ ሰው ካገኘሁኝ አብሬ ገብቼ አሳያችኋለሁ ማለት ነው።
መስፈርት እለ ትሰመዩ በስመ ብእሲት።
ተመልከቱ እንግዲህ ይህንን ቦታ በጣም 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 የሚደንቅ ነው።
ከመ ኅብረ ለይ ሥጋየ።
ይህንን ቦታ የተመላለሰባት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐሙስ ማታ ይሁዳ አሳልፎ ከሰጠው በኋላ በዚች በሮም አደባባይ የምትባለዋ የሮማዊው ንጉሥ ሄሮድስና የዚሁ የኢየሩሳሌምና አካባቢዋ ሹም ገዢ የሆነው ጲላጦስ ቤተ መንግስታቸው እዚህ ስለነበር በዚች ቦታ ላይ አስገብተውት ጸሐፍትና ፈሪሳውያን ማለት ነው ሲያንከራትቱት ከሄሮድስ ወደ ጲላጦስ፣ ከጲላጦስ ወደ ሄሮድስ ሲያመላልሱት ያደሩበት ነው ማለት ነው። ይህ እንግዲህ ይህን ቦታ በጣም የሚደንቅ ነገር ነው። ምን ያህል ጭካኔ፣ ምን ያህል በደንዳናነት እንደሆነ የሰው ልጅ ይህን ያህል እንኳን ሳያጠፋ ቢያጠፋም ራሱ ይህን ያህል እንግልትና መከራን ማሳየት በጣም የሚደንቅ ነውና በአሁኑም ትውልድ እኛም እንደዛ አይነት ሁኔታዎች በአሁን ጊዜ እያሳየን ያለ ነው። ልቦናችንን ይመልስልን። ይኸው እንደምታዩት በጣም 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 የሚደንቅ ነው። ጥልቅ ላይ ነው ያለው ይሄን ቦታ። ከዚህ በላይ እኔ ካለሁበት ቦታ እንግዲህ ይሄ ነው። እንግዲህ ከዚህ ነው ስርዓተ ጸሎት የሚፈጸመው ነውና ከዚህ በኋላ እንደገና ወደ ላይ ተወጥቶ ነው አስፋልቱን ልታገኙት የምትችሉት። በጣም ጥልቅ ነው ይህ መንደር ወይም ይህን ቦታ ሊቶስጥሮስ አደባባይ ተብሎ ይታወቃል ማለት ነው ቤተሰቦች። እንግዲህ ዛሬ ዕለቱ ዕለተ ዓርብ እንደመሆኑ መጠን ዓርብ ስቅለትን በኢየሩሳሌምና አካባቢዋ ያሉትን የስነ ስርዓት ክንውኖች ወደ እናንተ ለማቅረብ ተዘጋጅቻለሁኝ። ከነዛም አንዱ የሆነውን በዚህ በሊቶስጥሮስ አደባባይ ተገኝቶ ስነ ስርዓቱ የሚደረጉትን እሱን ወደ እናንተ ለማድረስ ነው። በዚሁ አጋጣሚ ግን ያንን የስነ ስርዓቱ ክንውን ብቻ ሳይሆን እስኪ ሊቶስጥሮስ አደባባይ ምን ትመስላለች፣ ምን አይነት ገጽታ አላት በአሁኑ ሰዓትስ የሚለውን ነገር ለማየት ዞር ዞር እያልኩኝ እያሳየኋችሁ እገኛለሁ ማለት ነው። ቤተሰቦቼ፣ በጣም የሚደንቀው ነገር በጣም ጥልቅ ጥልቅ አርኪኦሎጂ ወይም ተመራማሪዎች ያልደረሱበት ገና መሬቱ እየተቆፈረ በሂደት ላይ ያለ ሁኔታ ላይ ነው የሚገኘው ማለት ነው። እና እንግዲህ የሄሮድስና የጲላጦስ ቤተ መንግስታቸው አደባባያቸው ይሄንን ቦታ ነበረ። በጣም ሰፊ ነው። ይሄ ነው ተብሎ ሊገለጽ የማይችል ማለት ነው። ብቻ ሆኖ መግባት ትንሽ ሊከብድ ይችላል። ከሰው ጋር ሲሆን ግን ያን ያህል ብዙም አያስፈራምና ጥቆማ የሚጠቁሙ በዚህ አቅጣጫ ሂድ፣ በዚህ ሂድ፣ በዚህ ውጣ፣ በዚህ ውረድ የሚሉ የ information ማዕከሎች ጽሁፎችም አሉ በዚህ ቦታ ላይ። እና ለማንኛውም ትንሽ ከበድ ይላል ቦታው፣ ያስፈራልም። እውነትም ይሄ የፍርድ ቦታ ነው። በቃ ፍርድ የሚሰጥበት፣ ይሄ ዳኝነት የሚዳኝበት የሚያስፈራ አይነት፣ ልክ እኛ እንደኛ ሀገር ኢትዮጵያ አሁን በአሁኑ ሰዓት ወደ ዳኛ ሲኬድ በድሮ ሰዓት ፍትህ ይገኝ ነበረ። አሁን ግን ፍትህ እንደሌለበት ስለሚታወቅ ወደ ዳኛ ወይም ደግሞ ወደ አቃቤ ሕግ ሲኬድ በጣም አስፈሪ ሆኖ እንደሚታየው አይነት መስሎ ነው እዚህ ስሜቱ የሚሰማችሁ ማለት ነው። ይሄ የሊቶስጥሮስ አደባባይ የሚባለው ቦታ ማለት ነው። እና ክቡራን ቤተሰቦቼ፣ በጣም የሚደንቀው ነገር እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደምናውቀው በመጽሐፋችንም እንደተገለጸው አንድም አይነት ክፉ ስራ፣ አንድም አይነት የሚያስከፋ የሚያስቀይም ኃጢአት ያልሰራ ንጹሕ ባህሪ የሆነ አምላክ ምን ያህል ጭካኔ እንደሆነ፣ ምን ያህል ክፋት እንደሆነ፣ ምን ያህል ምቀኝነት እንደሆነ ጸሐፍትና ፈሪሳውያን ሲያስይዙት ጲላጦስ በዚች ቦታ በዚች አደባባይ ላይ ወደ እሱ በሚቀርብበት ሰዓት ለፍርድ ሲጠይቀው ምንም አይነት መልስ አለመስጠቱ እሱን ራሱ እየታዘበ ጲላጦስ ማለት ነው ጨንቆት፣ አይ እኔ ሰው ንጹሕ ነው ምንም አላገኘሁበትም፣ ሂዱ ወደ ሄሮድስ ብሎ እንደገና ሲሰጣቸው ሰንሰለቱ ራሱ በሰው እጅ በሰው ሊታሰብ በማይችል ሁኔታ ክብደቱ ራሱ እንዴት አድርገው እነሱ ራሱ እንደተሸከሙት አታውቁትም። እሱ በመለኮታዊ ባህሪው በመለኮታዊ በአምላክነቱ ተሸክሞታል። በዛ አስረው ነው እንግዲህ ከሄሮድስ ወደ ጲላጦስ ከጲላጦስ ወደ ሄሮድስ ያመላልሱት የነበረውና በዚሁ መካከል በርባንም ታስሮ እንደነበር ይታወቃል። ነገር ግን በሆነች ሰዓት በቅጽበታዊ ሰዓት ላይ ከበርባን ጋር አብረው ያስሩት ነበረ። በዓለ ፋሲካቸውም ስለነበረ ግርግር ያበዙ ነበርና ለበዓለ ፋሲካቸው በርባንን እንዲፈታላቸው ክርስቶስን ግን እንዲሰቀልላቸው ፈረዱበት ማለት ነው። በጣም የሚደንቀው ነገር በጣም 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 በሚያሳዝነው ሁኔታ እና በዚህ መካከል ግን ሁሉንም ናቸው የፈረዱበት ማለት አንችልም። እነዚህ አዋቂዎች ነን የሚሉ፣ መጽሐፍት አንባቢያን ነን የሚሉ ትንሽ ምቀኝነት የበዛባቸው ሰዎች ናቸው እንጂ በዛ መካከል ቅዱሳት አንስት ነበሩ። የኢየሩሳሌም ሴቶች አብረውት ያለቅሱ ያዝኑ የነበሩ ብዙዎች ማህበረሰብም ነበሩ። ለምን? በዕለተ ሆሳዕና ክርስቶስ ወደ ኢየሩሳሌም ከተማ ሲገባ ይጠባበቁት የነበሩት ስለ ድህነቱ፣ ስለ አምላክነቱ፣ ስለ ፈዋሽነቱ የሰሙ ይጠባበቁት የነበሩት ማህበረሰብ፣ ይናፍቁት የነበሩት ማህበረሰብ አሉና እነሱ ግን ያዝኑ ነበረ በመሀል በመሀል ማለት ነው። ነገር ግን ምን አይነት ፍርድ ይፈረድበት ይሆን፣ ምን አይነት ዳኝነት ይሰጠው ይሆን እያሉ በውጭና በአፋ አካባቢ ይጠባበቁ ነበሩ። በሙሉ ልብ አዝነውና ተክዘው አልቅሰው ይላል ግብረ ሕማሙ ላይ። እና እንግዲህ አስቡ፣ በዚህ ቦታ ላይ ከበርባን ጋር አብረው ሲያስሩት በርባንን ፍታልን፣ እሱን ግን እሰረው፣ ከእግዚአብሔር ጋር እግዚአብሔር ሳይሆን ከእግዚአብሔር ጋር ራሱ እኩል ያደርጋል እያሉ የሚከሱት፣ በሰንበትን ድውያንን ይፈውሳል፣ በሰንበትን የታመሙትን ያነጻል እያሉ የሚከሱት የነበረውን ክስ በጣም በጣም ከሚደንቁት ለጽድቅ በሰው ልጆች እንኳን ሲታሰቡ ወደ ጽድቅ መንገድ የሚመሩ ነገሮችን ነው ሲሰራ የነበረው እንጂ ከዛ ውጭ አይነት ምንም አይነት የነሱ ሕጋቸውን እንኳን ራሱ አላፈረሰላቸውም ነበርና እነሱ ግን በኃይለኛ ምቀኝነት ተይዘው በእንደዛ አይነት ሁኔታ ነው በዚህ በሄሮድስ አደባባይ ወይም በሊቶስጥሮስ አደባባይ ላይ ተገኝተው ሲያመላልሱ ሲያንከራቱት ያደሩት ሌሊቱን ሙሉ ማለት ነውና እንግዲህ ያው ጲላጦስ እንደ መጽሐፋችን እንደሚነግረንም በጣም አዘነ፣ ተከዘ፣ አለቀሰ፣ በራሱም ላይ ተጨነቀ ይላል። እንደዚሁም በአፈ ታሪክም ሚስቱ የሄሮድስ የጲላጦስ ሚስት ማለት ነው፣ ህልም አይቻለሁኝ በዚህ ሰው ላይ ምንም አይነት ነገር እንዳትፈጽም ንጹሕ ሰው ነው ብላም እንደነገረችው፣ ከዛም አያይዞ በጣም ይፈራ እንደነበረ ነው። ነገር ግን በጸሐፍትና ፈሪሳውያኖቹ ሲያስጨንቁት አንተ በዚህ ሰው ላይ ፍርድ የማትፈርድ ከሆነ በራስህ ላይ ምን እንደሚፈረድብህ እወቅ እያሉ ያስፈራሩት ስለነበረ እንግዲህ ለምድራዊ ንግስናው ብሎ ክርስቶስን አሳልፎ ሰጥቷቸዋል ማለት ነው በሚያሳዝነው ሁኔታ። እና እንግዲህ ከዚህ ቦታ ላይ ነው ፍርድ ተፈርዶበት ፍርድ ተቀብሎ ሞት ይገባዋል ይሰቀል ተብሎ ተፈርዶበት ከዚህ ከጥልቁ ሲወጣ በውጭ ላይ ይጠባበቁ የነበሩ እነዚህ ቅዱሳት አንስት የሚባሉ ሲያዩ ተፈርዶበት ታስሮ መስቀሉን አሸክመው ሲያወጡት በመራራ ሐዘን አልቅሰው ዋይ ዋይ እያሉ የተቀበሉት ማለት ነው። ይህን ብቻ አይደለም። እናታችን ቅድስት ድንግል ማርያም አጋጣሚ በዚህ በኢየሩሳሌም አካባቢው አልነበረችም እና ከደቀ መዛሙርቱ አንዱ ሄዶ ድንግል ሆይ ልጅሽ እኮ ሊሰቅሉት ሊገሉት ፈረዱበት ብለው በሚነግሯት ሰዓት አብረዋት ያን ሁሉ ዓመታት አብረዋት የነበሩ ደቀ መዛሙርትና እንደዚሁም የእሱ ወንድሞቹ እያለ የሚጠራቸው ቤተሰቦቹ ተብለው የሚታወቁ እነሱን ነው ፍለጋ የሄደችው። ምክንያቱ ብቻዋን ናት እመቤታችን ያለችውና ልጇ ተፈርዶበታል፣ ተገርፏል፣ ሊሰቀል ሊገደል እነሆ ሰንሰለት አስረው መስቀል አሸክመው ወስደውታል ብለው ሲነግሯት የእናት አንጀት እንዴት ነው የሚችለው? እንዴት ቻለችው? እንዴት ታገሰችው?
እሱስ በአምላክነቱ ችሎታ በመለኮታዊ ባህሪው ተሸክሞታል። ስለ እናቱስ እንዴት አስቦ ይሆን? ምን ትሆናለች ብሎስ ብሎ ይሆን? ከባድ ነው በጣም፣ ለመጠየቅም መጽሐፍቶችም ለማንበብ አይቻልም። በጣም ከባድ ነው። ይሄ ለመናገርም ትንሽ ይከብዳል። ከሁሉ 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 በላይ እች ቅድስት ንጽሕት እናት፣ እች ብጽዕት እናት ምንም ኃጢአት ሳይኖርባት ከልጅነቷ ጀምራ በንጽህና ያደገች፣ የንጹህ ባህሪ መለኮታዊ ባህሪ ክርስቶስን የተሸከመች፣ ያዘለች፣ ያጠባች፣ አብራው የተንከራተተች፣ እሱ አልበቃም ብሏት ደግሞ መከራ መስቀሉን ማየት፣ መከራ ሞቱን ማየት እንደ ስጋ ስታስቡት ትንሽ ከበድ ይላል። እውነት ለእናቶች በጣም ከባድ ነው ይሄ። ታዲያ ሐዋርያቱን መፈለግ ጀመረች። የታለ ጴጥሮስ? የታለ ያዕቆብ? የታለ እንድርያስ? የታለ ዮሐንስ? አረ ምኑ ሁሉንም አብረውት የነበሩት ደቀ መዛሙርቱ በሙሉ መጥራት ጀመረች። ፈልጉልኝ ባካችሁ፣ የት ነው የማገኛቸው? ከልጄ ጋር እንዲያገናኙኝ፣ አይኑን እንዳየው፣ ምን ላይ ያደረሱት፣ ምን ሆኑ እያለች ታለቅስና አብዝታ አምርራ ታነባ ነበረ። ነገር ግን አብሯት የሄደው ይህንን የምስራች ብሎ የነገራትን ሰው ዮሐንስማ የለም፣ ጴጥሮስማ የለም፣ እንድርያስማ የለም፣ ያዕቆብማ የለም፣ ሁሉም የሉም። ታስሮ ተገርፎ ለፍርድ ተላልፎ በተሰጠ ሰዓት እነሱም ፈርተው ሸሽተዋል፣ ካጠገቡ ማንም የለም ብሎ ሲነግራት ደግሞ የባሰ አንጀቷ አንሰፈሰፈች፣ አለቀሰች፣ አነባች። መሬት አልበቃም አላት። እንባዋ በዚህ ምድር ላይ ሊሸከመው የማይችለውን እንባ አለቀሰች እናታችን። ታዲያ እየገሰገሰች ወዴት መጣች? ለፍርድ ወደ ቀረበባት አደባባይ፣ መስቀል ወደ ተሸከመባት ምድር፣ ለሞት እንዲሞት ወደ ተፈረደባት ቦታ ኢየሩሳሌም ገሰገሰች፣ መጣች። እየወደቀች እየተነሳች እየተጣለች እግሯ፣ የእናታችን የቅድስት ድንግል ማርያም እግር ስጋው ተቆራርጦ ደሙ ፈሶ አልቆ ነጭ ስቡን እስኪታይ ድረስ በእግሯ መጣች። የሮጠች ስትመጣ ግን ከተፈረደበት አደባባይ እንግዲህ ሲመላለስባት የነበረውና ፍርድ የተቀበለባትን ቦታ ምዕራፍ 1 ተብላ ነው የምትታወቀውና ከምዕራፍ 1 አልፎ ምዕራፍ 2 መስቀሉን ተሸክሞ ምዕራፍ 3 በጣም ደክሞት መስቀሉ እርጥብና ትልቅም ከመሆኑ አንጻር በጣም በኃይል ወድቆ ትንሽ ያለፍ ብሎ ደግሞ ተንፈስ ብሎ እየሄደ እያለ ድንግል ማርያም በዛ ሁሉ ሕዝብ መሃል ተጋፍታ እንደምንም ብላ ልጇን አገኘችው። ግን ምን አላት? ያን ሁሉ መከራም እየተቀበለ መስቀሉንም ተሸክሞ እየሄደ እያለ የእናቱን ሐዘን አየና እናቴ ሆይ አይዞሽ፣ አታልቅሺ፣ በኋላ ትስቂያለሽ፣ በኋላ ትደሰቻለሽ። ይህን ሁሉ ለሰው ልጆች ድህነት ያደረግኩት በፈቃዴ አሳልፌ ራሴን የሰጠሁት ለሰው ልጆች ድህነት ብዬ ነውና ይህን ለቅሶሽ በኋላ ወደ ማርና ወደ ወተት፣ ይህን ለቅሶሽ በኋላ ወደ ጸበል ይቀየራል። አሁንም አታልቅሽ፣ አትዘኝ ብሎ ያው አጽናናት ነው የሚለውና የአርብ ስቅለትና የእመቤታችን የቅድስት ድንግል ማርያም እንዲሁም የክርስቶስን መከራን በእኔ አንደበት በእንደዚሁ ተዘርዝሮ አያልቅም። ለማንኛውም ቦታዎችን ዞር ዞር እያልኩኝ እያሳየኋችሁ በዚሁም አጋጣሚ ስነ ስርዓቶችን በዚህ በሄሮድስ አደባባይ ወይም በሊቶስጥራ አደባባይ የሚደረጉ ስነ ስርዓቶችን ወደ እናንተ አደርሳለሁ ማለት ነው። እናንተም አብራችሁኝ ቆዩ። እግዚአብሔር አምላክ በሕማሙ በሞቱ በስቅለቱ ፈውስን ድህነትን እንደሰጠን ሁሉ አሁንም ለሀገራችን፣ ለሕዝባችን፣ ለዓለማችን በሙሉ ሰላምን፣ አንድነትን፣ ፍቅሩን ይስጥልን ለማለት እወዳለሁኝ። መልካም ቆይታ ይሁንልን። አብራችን ቆዩ።
ሊቶስጥራ በግሪክኛ ነው። በዕብራይስጥኛ ደግሞ ጠፍጠፍ ወይንም የተነጠፈ ድንጋይ እንደማለት ነው። ወደዚያ አምጥተው በጲላጦስ ፊት አቁመውታል። አሁን ያለንበት ይሄ የላቲን ካቶሊክ ቤተክርስቲያን ይዞታ ነው። ከዚህ እስከ ታች ድረስ በሰፊው የተያዘ ነው። ጌታችንን ያቆሙትና በጲላጦስ ፊት እንዲፈረድበት ያደረጉት ከማዶ አሁን አረቦች ቤተክርስቲያን ምንድን ነው ትምህርት ቤት ሰርተውበት የዓለማዊ ትምህርት ቤት የሚሰጥበት ነው። የመጀመሪያው ምዕራፍ ማለት ነው። እዛ ቦታ አምጥተው በጲላጦስ ፊት አቁመውታል። ጲላጦስም መረመረው ነው የሚለው። መርምሮት ግን ኃጢአት አላገኘበትም። በቃሉ ሐሰት፣ በአንደበቱ ሐሰት፣ በቃሉ ውሸት ወይንም ሌላ ነገር ስላልተገኘበት ጲላጦስ መርምሮት ምንም ወንጀል እንዳላገኘበት ሲያውቅ ወደ ውጭ ወጥቶ ይህን ሰው መረመርሁት፣ ነገር ግን አንዳች ኃጢአት አላገኘሁበትም፣ ምንድን ነው በደሉ ብሎ ጠየቃቸው። ስቀለው፣ ግደለው፣ በሕጋችን እንዲህ ያለ ሰው ሊሞት ይገባዋል። ራሱን እግዚአብሔር ነኝ እያለ ከእግዚአብሔር ያስተካክላል። እንደገና ሕጋችንን የተላለፈ ሰው ነው፣ ሕጋችንን የተላለፈ ሰው ደግሞ ሞት ይገባዋል ብለው ጮሁ ነው የሚለው። ከዚህ በኋላ ጲላጦስ መልሶ ጌታችን መድኃኒታችን ኢየሱስ ክርስቶስን መረመረው። አንተ ሰው ወንጀልህ ምንድን ነው? ያደረግከው ምንድን ነው? ጥፋትህ ምንድን ነው? እያለ ሲጠይቀው ዝም አለ። ስለ ትዕግስቱም ተደነቀ ነው የሚለው ጲላጦስ። በትዕግስቱም ተደነቀ። ተደንቆ በኋላ እኔ መልሶ እንደገና በመስኮት በኩል ወደ ሕዝቡ ወጥቶ ይህን ሰው ምንም አንዳች ወንጀል አላገኘሁበትም፣ ምንድን ነው ጥፋቱ? መረመርኩት፣ ግን አንድም ወንጀል ላገኝበት አልቻልኩም አላቸው። እኛ ወንጀል የሌለበት ሰው ወደ አንተ ይዘን አንመጣም፣ ይልቁንስ ስቀለው፣ ግደለው እያሉ ጩኸት አበዙ። እሱን ዛሬ ካልሰቀልከው ይኸው አልቆ ለቄሳር፣ እንግዲያስ የቄሳር ወዳጁ አይደለም፣ እናካስስሃለን፣ እስከ ሮም እንሄዳለን፣ ከስልጣን እናሽርሃለን ብለው ስለ ጮሁ ይሄ ነገር ምንም መፍትሄ እንደሌለውና የሕዝቡ ጩኸት ሕዝቡንም አሳምፀዋቸው ስለነበረ ካህናቱ በጣም ከጩኸቱ ብዛት የተነሳ ምድሩ ይናወጥ ስለነበር ጲላጦስ አንደኛ ባለቤቱ በሌሊት ራእይ አይታ ነበር፣ ስትሰቃይ አደረች። ይህንን በዚህ ሰው ደም እንዳትገባ ብላው ነበር። ሁለተኛ እሱም ደግሞ ምንም ወንጀል ስላላገኘበት የሚያደርገው ስላጣ ደግሞ በስልጣኑ ስለመጡበት እኔ ከዚህ ሰው ደም ንጹሕ ነኝ ብሎ በሕዝቡ መካከል እጁን ታጥቦ እንካችሁ ያን ሰው እንደወደዳችሁ
ይበልጣል ያስደፋል አንገትን የማርያም
አሳልፎ ሰጥቷቸዋል። ይህ ተላልፎ የተሰጠበት የጲላጦስ አደባባይ ነው።
ዮሐንስን ይዛ ወደ
ሁለቱን ምዕራፍ ጨርሰን ነው መሄድ ያለብን። ከዛ በኋላ እዛው ከጎኑ ሩቅ አይደለም፣ ከዛው ላይ መስቀል ያሸከሙበት ቦታ ሁለተኛው ምዕራፍ ነው፣ ወይም station 2 የሚባለው ነው። አንደኛው station ወይንም አንደኛው ምዕራፍ የተፈረደበት ነው። ሁለተኛው ምዕራፍ ደግሞ መስቀሉን ለመጀመሪያ ጊዜ ያሸከሙበት ነው። ከዛ መስቀል ተሸክሞ ከዚህ ጀምሮ ስለ እኔና ስለ እናንተ ከሊቶስጥራ እስከ ቀራንዮ እስከሚሰቀልበት እስከ ጎልጎታ ድረስ የተጓዘው ከዚህ ተነስቶ ነው። ይህም ደግሞ ለእኔና ለእናንተ የተከፈለ ዋጋ ነው። ዛሬ ሁላችን ደረት እየደቃን እንደ እስራኤል ቆነጃጅት ልናለቅስ ልናዝን መከራውን እያሰብን ስለኛ የተከፈለውን ዋጋ ለሕዝብ ለዓለም ልንናገር ሞቴን ትንሣኤን ተናገሩ እንዳለ ይህን ነው ዛሬ ቤተክርስቲያን እየተናገረች ያለችውና ይህ ታሪክ የተፈጸመው በዚህ በሊቶስጥራ ነው። ሊቶስጥራ ማለት ይህ አሁን ያለንበት ቦታ ነው። ቅድም እንዳልኳችሁ ይዞታነቱ የላቲን ካቶሊክ ቤተክርስቲያን ነው ይዞታው ማለት ነው። ሌላውን ደግሞ ወደዛ ስንሄድ እንነጋገራለን።
ይበልጣል ያስደፋል አንገትን የማርያም ሐዘን። ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች እያለች ወዮ፣ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። ራሔል አልቅሳለች ላላቀፈቻቸው፣ ድንግል ግን ብታለቅስ አዝላው ተሰዳ ነው። ያዕቆብም አልቅሷል በሌላ የሰው ደም፣ ማርያም ግን ብታለቅስ ፈሷል የልጇ ደም።
ከሁሉም ይበልጣል ያስደፋል አንገትን የማርያም ሐዘን። ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች እያለች ወዮ፣ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። ጠብቶ ስላደገ የድንግልና ጡቷን መቆም አልቻለችም ስታይ መጠማቱን። በደም ተሸፍኖ ብታየው ውበቱን ለይልኝ አለችው ከሥጋዋ ነፍሷን። ከሁሉም ይበልጣል ያስደፋል አንገትን የማርያም ሐዘን። ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች እያለች ወዮ፣ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች እያለች ወዮ፣ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ።